ባሳለፍነው ሳምንት አርብ ዕለት ፒኮክ መናፈሻ አካባቢ አንድ አባት ሰፈራቸው ለልማት ተፈልጎ እንደሚፈርስ ተነግሯቸው በማግስቱ ቤታቸው ፈርሶ በማግኘታቸው ምክንያት ራሳቸውን ሰቅለው ገለዋል። እንዲሁም ደግሞ በሀገራችን በጣም ተወዳጅ የሆነ አንድ አርቲስት ተከሷል። ክቡራን የቻናሌ ተከታታዮች የእነዚህን የሁለቱን መረጃ ጥንቅር ይዤላችሁ መጥቻለሁ። አብራችሁን ቆዩ። ይህ ዜማ ኢንተርቴንመንት ነው። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? በዚህ ቻናል የ entertainment ዘገባዎችን እንዲሁም አዳዲስ ወቅታዊ ታማኝነት ያላቸው መረጃዎችን ያገኙበታል። እናንተም ቻናሉን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ቻናሉን እንደወደዱልን ለመግለጽ like እንዲሁም ሀሳቡን ለመግለጽ comment ላይ ያስፍሩልን። ለሌሎች ለማጋራት ደግሞ share ያድርጉልን። ሁሌም አጋርነቱ አይለየን። እናመሰግናለን። ከቅርብ ጊዜ ወዲህ እንግዲህ አዲስ አበባችን በመልሶ ማልማት ሂደት ውስጥ ብዙ ቤቶች፣ ሰፈሮች እንዲሁም ሱቆች እየፈረሱ ይገኛሉ። እናም በዚህ ምክንያት ብዙ በጣም ረጅም ዓመት የቆዩ አካባቢዎች የፈረሱ አሉ። በዚህ ምክንያት በጣም አሮጊቶች፣ ሽማግሌዎች ያው የስነ ልቦና ችግር እየገጠማቸው ይገኛል። ምክንያቱም ረጅም ዓመት ከኖሩበት ማህበረሰብ፣ ከኖሩበት አካባቢ፣ ሰፈር ወይ መተዳደሪያቸው ከሆነበት ቦታ በሚነሱበት ሰዓት ነው። እናም ማለት ነው በባለፈው አርብ ዕለት ነበረ አንድ አባት እንግዲህ ራሳቸውን ሰቅለው ከዚህ ዓለም በሞት የተሰናበቱት። ይህም መረጃ የደረሰን አንድ አለም ቡቂቶ ገዳ ነው እንግዲህ በፌስቡክ ገጹ ላይ ፖስቶት የነበረው። እስቲ ያለውን ነገር share ላርጋችሁ። ቅስም ይሰብራል ይላል። አርብ ዕለት ፒኮክ መናፈሻ አካባቢ አትክልት በማምረት ስራ የሚተዳደሩ ቤተሰቦችና ልጆቻቸው ቢሮ የመጡ፣ ሰፈሩ ለልማት ሊነሳ ነው እየተባለ ነው። ከወላጆቻችን ዘመን ጀምሮ በአካባቢው ለ73 ዓመታት ቆይተናል። ድንገት ተነሱ ብንባል ምን ይዋጠን አሉኝ። መጀመሪያ የምትሄዱበትን ቦታ ማመቻቸት የመንግስት ግዴታ ነው። ያ ሳይሆን ለማስነሳት እንቅስቃሴ የሚደረግ ቢሆን ለፍርድ ቤት አቤቱታ አቅርቤ እግድ እንዲሰጣቸው አደርጋለሁ ብያቸው ተለያየን። ቅዳሜ ጉዳዩ የሚታይበትን አግባብ ሳዘጋጅ ዋልኩ። እሁድ ጠዋት ደወሉልኝ። ከቤተ ክርስቲያን ስንመለስ ቤታችን እየፈረሰ አገኘነው አሉ። ከባልደረባዬ ጋር ሄድን። አይዟችሁ ብለን መትረፍ የሚችለውን ለማስቆም እንሞክራለን አልናቸው። እስከ ማታ ለሰብአዊ መብት ኮሚሽን ጨምሮ ለሚመለከታቸው አካላት የህግ አቤቱታዎችን ስናዘጋጅ አመሽን። ሰኞ ጠዋት community ው ህጋዊ የህብረት ስራ ማህበር ያላቸው በመሆኑ በማህበራቸው ስም ሊቀመንበሩ አቶ ዱላ ኑርጋ ውክልና እንዲሰጡን ተነጋገርን። ትላንት ከሰዓት ሊቀመንበሩ የጠበቃ ውክልና ለመስጠት የማህበሩን የመመስረቻ ጽሑፍ ስላጡት ለማክሰኞ ሰዓት ጠዋት እንደሚሰጡን ተነጋገርን። ዛሬ ጠዋት አቶ ዱላ ከቤታቸው ሲወጡ የማህበሩ አባላት ሰፈር ውስጥ ለማፍረሻ የመጣ ዶዘር ቆሟል። ሌሎች አባላቶች ለእኛ ውክልና ለመስጠት ውልና ማስረጃ እየጠበቋቸው ነው። አብሯቸው ከቤት የወጡትን ባለቤታቸውን መጣው እየሄድሽ ጠብቂኝ ብለዋት ወደ ቤት ተመለሱ። በአንዲት ቀጭን ሲባጎ ራሳቸውን አንጠልጥለው ተገኙ። ዛሬ ጠዋት 3 ሰዓት ላይ እኔ አቤቱታዬን ይዤ የአቶ ዱላን ስልክ ስጠብቅ ከሌሎች አባላቶች ተደወለልኝ። ከዛ ወዲህ ያለው ቢነገርም ጥቅም የለውም። ሰፈሩ መፍረሱና መልሶ መልማቱ ላይ ተቃውሞ የሌለውን community በ2ና በ3 ሰዓት እያዋከቡ ማስወጣት መውደቂያውን ሳያውቅ ማሳቀቅ መጨረሻው ይሄ ነው። አቶ ዱላ ለ20 ዓመታት በሊቀ መንበርነት ያገለገሉትን ከ70 ዓመት በላይ በአንድ ቦታ የቆየውን ለፍቶ አዳሪ ማህበረሰብ fail አድርጊያቸዋለሁ ብለው ራሳቸውን አጥፍተዋል። እኔም ያንን community fail አድርጌዋለሁ። ትላንት አቤቱታውን ባስገባ ምናልባት ሊቀመንበሩ ከውሳኔው ይቆጠብ ይሆን? ከጠዋት ጀምሮ በሰቀቀን ውስጥ ነኝ ይላል። ይህንን ነው እንግዲህ በአቶ አንዱዓለም ቡቄቶ ገዳ በፌስቡክ ገጻቸው ላይ የለጠፉት የነበረው።
እኛም ይህንን ነገር ስንሰማ እጅግ ከልብ በጣም ነው ያዘንነው። እግዚአብሔር አምላክ ነፍሳቸውን ይማረው ብለናል። ክቡራን የቻናሌ ተከታታዮች፣ እንግዲህ ወደ ሌላኛው መረጃ ነው የምወስዳችሁ። ሌላኛው መረጃ ደግሞ ለዛሬ ይዤላችሁ የቀረብኩት በጣም የምንወደው አርቲስት፣ በስራው የምናደንቀው አርቲስት ቸርነት ፍቃዱ እንግዲህ ተከሷል። ይህ አርቲስት የ2.5 ሚሊዮን ብር ኪሳራ አድርሷል በሚል ነው የተከሰሰው ማለት ነው። ዝርዝር መረጃው እንግዲህ ይህንን ነው የሚመስለው። ከሳሽ አቶ ዮሐና ተወልደ ሆላንድ አምስተርዳም ከተማ ነው የሚኖሩት። እንግዲህ ያሉት ይህንን ነው። ከወይዘሮ ሰማሃል ዮሐንስ ጋር አርቲስት ቸርነት ፍቃዱ አንድ ላይ በመሆን ቀንጃ በሚል መጠሪያ ፊልምን ተከሳሽ ቸርነት ፍቃዱ የፊልም ጽሁፍ፣ ድርሰትና ዝግጅትን እንዲሁም በፊልሙ ላይ አንድ ገጸ ባህሪ ለመስራት መስከረም 26 2016 ውል እንደተዋዋሉ ከሳሽ አቶ ዮሐና በክስ ዝርዝራቸው ላይ ገልጸዋል። ከሳሽ ለፍርድ ቤት ዳኛ እንደጠየቁትም ተከሳሽ የተከፈለውን 1 ሚሊዮን ብር በተጨማሪ በውላቸው መሰረት ለውል ተወያዮች ሊከፈል የሚገባውን ኪሳራ የከሳሽን ድርሻ 1.5 ሚሊዮን ብር ውል ተፈጻሚ ከሚገባበት ጀምሮ የሚታሰብ ሕጋዊ ወለድ ጋር እንዲከፍል እጠይቃለሁ ሲሉ ገልጸዋል። ጉዳዩ የቀረበለት የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ ሶስተኛ ችሎት ልዩ ልዩ ፍትሐብሔር ሕግ በተከሳሽና በከሳሽ መካከል ያለውን ጉዳያቸውን በስምምነት እንዲጨርሱ ቀጠሮ ሰጥቷል። ነገር ግን ባለጉዳዮቹ በተሰጣቸው ቀጠሮ መስማማት ባለመቻላቸው ፍርድ ቤቱ ለታህሳስ 3 2017 ዓ.ም ክሱን ለመስማት ተጨማሪ ቀጠሮ ሰጥቷቸዋል። የተወደዳችሁና የተከበራችሁ ክቡራን የቻናሌ ቤተሰቦች፣ እስካሁን አብራችሁኝ ስለቆያችሁ ክበሩልኝ። ቻናሉን like፣ share እንዲሁም subscribe በማድረግ አጋርነታችሁ አይለየን። ለዛሬ ይዤላችሁ የቀረብኩት ጥንቅር ይህንን ይመስላል። በሚቀጥለው ጊዜ እንደዚህ አይነት ጠቃሚ የሆኑ መረጃዎችን ይዤላችሁ እስከምቀርብ ድረስ ቸር እንሰንብት። ይህ ዜማ ኢንተርቴንመንት ነው።